ሰላም ጤና ይስጥልኝ። የተከበራችሁ ወንድሞች እህቶች፣ እናትና አባቶች በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። የእማማ ዝናሽ በጎ አድራጎት ድርጅት በቀን ከ1000 በላይ ነዳያን እየመገብን እንገኛለን። በነፍስ ይማር፣ በሰርግ እንደዚሁም ደግሞ በልደት መንፈሳዊ በዓላትን ስታከብሩ ነዳያን በመመገብ በዚህ አጋጣሚ እንድታገዙ በሕያው እግዚአብሔር ስም አደራ እንላችኋለን። እዚህ ጋር በተጠቀሱት ስልኮች ወይም ደግሞ በ0961 55 55 56፣ በ0961 55 55 57 እንደዚሁም ደግሞ በ09 4946 5946 በቴሌግራም፣ ቫይበር፣ ዋትሳፕ መልእክታችሁን እያስቀመጣችሁ ነዳያን መመገብ ትችላላችሁ። እግዚአብሔር ብድራቱን ይክፈላችሁ። ሰላማችሁ ይብዛልን። ወደ ምገባው።
Hello, brothers, sisters, fathers, and mothers. May God bless you. Our organization, Imama Zinash Charitable Endowment, is a local charity organization engaged in feeding the needy. We are feeding more than 1,000 people in need per day. So we ask you all in the name of God Almighty to join our organization and lend helping hand to the people in need. Please don't forget to join us on the occasion of your birthday, proposal, wedding, funeral, and other social events. Please call us on 0961 555556 or 0961 555557 or 0941 465946. May God pay you back. Imama Zinash Charitable Endowment, Addis Ababa, Ethiopia.
እግዚአብሔር ስም የተመሰገነ ይሁን። አባቶች ካህናት ከወልደ ገብርኤል ቤተሰቦች አንድ ላይ በመምጣት ነዳያንን በመመገብ እግዚአብሔር ደስ የሚያሰኘውን ስራ ለመስራት መጥተውልናል። እግዚአብሔር ያክብርልን በሉልን።
ቅድስት ቤተክርስቲያን ማርያም ጸሎት ማርያም ይማረነ ወይሳነ ወይትማጸነነ ይማረነ ወይትማጸነነ በሰላም ጠብቆ እያሳደረ አምላክ ጠብቆ ያውለን። ተሰማዕቱ ተቅዱስ እስጢፋኖስ በረከቱና ይቱን ያውልብን ያሳዝብን ስጫችን ይስጥልን። የአባታችንን የወልደ ገብርኤል ነፍስ ይማርልን በገነት ያግባልን። ያው እንግዲህ አባቶች ያው እሱ ተናግሮታል። እነኚህ ሰዎች የመጡት ተቅርቡ ቦታ ነው። በእርግጥ የጎረቤት አካባቢ ናቸው። ተብዞታም መጥቷል። ተቀራኒዮ መድኃኔዓለም ነው። እነኚህ አባቶች ልጆቻቸውን አስተባብረው የ7 ዓመት ነው እንደዚህ የምታውሉት እና አመስግኗቸው። እግዚአብሔር ይስጥልን። ሞቅ ባለ ሆቴል አንዴ አመስግኗቸው። አባቶቻችንም ስልጣናቸውን ይባርክልን፣ ነፍስ ይማርልን፣ በገነት ያግባልን። ነፍሰ ወልደ ገብርኤል ሀገሪቱን መሳውትን በአብርሃም በይስሐቅ በያዕቆብ ያኖርልን። ቃለ እግዚአብሔር ሀገራችን ሰላም ያድርግልን። ለብርሃነ ልደቱ ጥምቀቱ ያበቃ አምላክ ደግሞ ለብርሃነ ትንሣኤው ጠብቆ ያደርሰን። እስከዚያውም መድኃኔዓለም ጠብቀን፣ ኢትዮጵያ ሀገራችንን በነጻነት ይጠብቅልን። አቡነ ዘበሰማያት።
የወልደ ገብርኤልን ነፍስ ይማር ለማስባል እዚህ ድረስ ጥሩ የሆነ ምግብ ለራሳቸው የሚሰሩትን ጥሩ ነው አጣፍጠው ሽታውም ደስ የሚል ለነዳያን በእንደዚህ አይነት መልኩ ተጨንቆ ምግብ ማምጣት ቀላል ነገር ስላልሆነ በጣም ነው የምናመሰግነው። እግዚአብሔር ያክብርልን። ይህንን ቪዲዮ የምትከታተሉ እህቶች፣ ወንድሞች፣ እናትና አባቶች በተመሳሳይ መልኩ ነዳያንን በመመገብ ከእግዚአብሔር የሚገኘውን በረከት ታገኙ ዘንድ በአባቶች በካህናት ስም አደራ እንላለን።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁና የተወዳችሁ የእግዚአብሔር ቤተሰቦች የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የቃል ኪዳን ልጆች በወደድና ባፈቀርን በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ዋላችሁ? እንደምን ዋላችሁ? አሜን። የእግዚአብሔር ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን። እንግዲህ ዛሬ እኛ እዚህ የተገኘንበት ዋነኛው ዓላማ ምንድን ነው? እግዚአብሔር ምንድን ነው በወንጌሉ እንደተናገረው ከእናንተ ለሚያንሱት ብሎ ሲናገር አሁን በአፈጣጠራችን ሁላችንም በእግዚአብሔር ወንድም በ40 ቀን ሴትም በ80 ቀን የተጠመቅን ሆነን ከዛም ደግሞ ከኛም ውጭ ያሉ ሰዎች ደግሞ አፈጣጠራቸው ሁላችንም 9 ወር ከ5 ቀን ነው የተወለድነው እዚህ ዓለም የተገኘ ነው ማለት ነው።
እና እግዚአብሔር ምን አለ? ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ ጠይቃችሁኝ አልብሳችሁኛል፣ ብታሰር አስፈታችሁኛል ብሎ ሲነግራቸው ምን አሉት? ጌታ ሆይ መቼ ታስረህ አይተን አስፈታንህ? መቼ ተርበህ አይተንስ አበላንህ? መቼ ተጠምተህ አይተንስ አጠጣንህ? ብለው ሲጠይቁት ምንድን ነው ያላቸው? ከእናንተ ለሚያንሱት ስላደረጋችሁ ለእኔም አደረጋችሁልኝ ነው ያለው። እንግዲህ ከእናንተ ለሚያንሱት ያለው በምንድን ነው? አካለ ስንኩል የሆኑ፣ መስራት የማይችሉ፣ እንደኛ ተንቀሳቅሰው ሰርተው የማይመገቡ፣ የእግዚአብሔር ስም ብቻ እየጠሩ በአጥቢያ ቤተ ክርስቲያን፣ በመስጊድ ሊሆን ይችላል፣ በሌላም በልዩ ልዩ ቦታም ሊሆን ይችላል፣ ተቀምጠው በእግዚአብሔር ስም በጻድቁ፣ ዛሬ አሁን የሰማዕቱ የቅዱስ እስጢፋኖስ ቀናቸው ነው። የእሱን ስም ጠርተው አሁን ይህ ወንድማችን እንግዲህ እኔ ዛሬ ለመጀመሪያ ጊዜ ነው ይህንን ቦታ ያየሁት። በእሱ አማካኝነት ይህን ሁሉ ሰብስቦ መመገቡ ትልቅ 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 በረከት ነው ማለት ነው። እናንተም እግዚአብሔር አምላክ በረከቱን ያድልህ። ወደ ማዕዱ ነው የምንሄደው። አሁን በዚህ የምትመለከቷቸው እነዚህ ቤተሰቦች እንግዲህ የሟቹ ቤተሰቦች ናቸው፣ የወልደ ገብርኤል ማለት ነው። እነሱንም ጠብቃቸው የሞተውንም ነፍሱን ማርልን እያላችሁ እንድትሄዱ በእግዚአብሔር ስም አሳስባችኋለሁ። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እዚህ ላይ ያቆማለሁ።